بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد. طيب إن شاء الله ትላንት ከቆምንበት እንጀምራለን። ስለ ቀዳ ወልቀደር ነበር እያየን የነበረው ትላንትና። من أصول معتقد أهل السنة والجماعة፣ አህል ሱናዎች ከሚያምኑባቸው መሰረታዊ ነጥቦች ውስጥ አንዱ الإيمان بالقضاء والقدر፣ ይሄን ነበር እያየን የነበረው። ولا نجعل قضاء الله وقدره حجة لنا في ترك أوامره واجتناب نواهيه። በተወሰነ መልኩ መሰረታዊ የሆኑ في باب القضاء والقدر ላይ ይህን መስአላ ልንገነዘብበት የምንችላቸውን ነጥቦች አይተናል። ስለዚህ ምን ይለናል? ولا نجعل قضاء الله وقدره حجة لنا في ترك أوامره واجتناب نواهيه። አላህ ስብሓነሁ ወተዓላ በእኛ ላይ ነገሮች መወሰኑ አላህ ያዘዘውን ነገር ለመተውና የከለከለውን ነገር አትስሩ ራቁት የተባለውን ነገር ለመስራት መረጃ ሊሆነን አይችልም አለ። በል የጂቡ እንዲያውም ግድ ይላል አን ኑእሚነ ልናምን ወነዕለመ ልናውቅ አነ ሊላሂ ዐለይና አልሑጀተ፣ አላህ በእኛ ላይ ሁጃ አለው፣ እኛ በአላህ ላይ የለንም። ቀዳ ምክንያት አድርገን አላህ ያዘዘውን ነገር ልንተው አንችልም። በል እንዲያውም አላህ በእኛ ላይ ግን ሁጃ አለው ሊቀጣን ማለት ነው። لماذا؟ بإنزال الكتب وبعثة الرسل። አላህ ስብሓነሁ ወተዓላ መልእክተኛ ልኮ መጽሐፍ አውርዶ የሚጠቅመንን ነግሮናል፣ የሚጎዳንን አስጠንቅቆናል። ከዚህ በኋላ የፈለገ ሰው በምርጫው ነው ምን የሚሆነው የሚንቀሳቀሰውና በአላህ ማሳበብ አይቻልም። قال الله تعالى لئلا يكون للناس على الله حجة بعد الرسل፣ ለሰዎች በአላህ ላይ መልእክተኛ ከላከ በኋላ ማስጠንቀቂያ አስጠንቃቂ ከላከላቸው በኋላ መረጃ እንዳይኖራቸው ነው ምን የሆነው መልእክተኞችን አላህ የላከው ማለት ነው። ወነዕለመ አነ አላህ ስብሓነሁ ወተዓላ እናውቃለን አላህ ጥራት የተገባው የሆነው ጌታ ማ አመረ ወነሃ አላዘዘም አልከለከለም ኢላ አልሙስተጢዓ ሊልፊዕሊ ወተርኪ ለሚችል ሰው ነው ማዘዝ። አላህ ያዘዘውም ሆነ የከለከለው መስራትም ለሚችል ሰው ነው። ተው የተባለውንም ነገር መተው ለሚችል ሰው ነው። ሰዎች ጋር ሙንዓኪስ ሆነዋል ነገሩ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኢዛ አመርቱኩም ቢሸይእን ፈእቱ ሚንሁ መስተጣዕቱም አሉ። በአንዳች ነገር ባዘዝኳችሁ ጊዜ የቻላችሁትን ስሩ። ወኢዛ ነሃይቱኩም አን ሸይእን ፈጅተኒቡህ፣ ከሆነ ነገር ከከለከልኳችሁ ግን ራቁ አሉ። ለምንድን ነው? በቀደም ሼኽ እንደነገሩን መራቅ ምን አይሆንም አይከብድም አሉ። መራቅ አይከብድም። ከትእዛዝ የሆነ ስሩ የሚባል ነገር ስለሚከብድ ግን አላህ ፈአቱ ሚንሁ መስተጣዕቱም ማለት ምንድነው? በምትችሉት አቅም ሲባል ሀያ ነው እንጂ ከም አይደለም ነው የተባለው ማለት ነው። በሀያ እንጂ በከም አይደለም። ለምሳሌ ዘካ ዋጅብ ነው። ከዘካ ላይ ኒሳቡን መቀነስ አትችልም። አይ እኔ የምችለው ይሄንን ነው ብለህ ከወጀበብህ በኋላ ማለት ነው። ሰላት በአንተ ላይ ዋጅብ ነው። ዙህር፣ አስር፣ ዒሻ አራት ረካ፣ አራት ረካውን መቀነስ አትችልም ኢላ ሊአስባቢን ሸርዒ ካልሆነ በስተቀር ማለት ነው። ሩባኢ የሆኑ ሰላቶች ወደ ሁለት ረካዓ የሚሄዱበት የራሱ የሆነ ሸሪዓ ያስቀመጣቸው ህጎች አሉ። በዚህ ሁኔታ ካልሆነ በስተቀር ነገር ግን እኔ አልችልም ብለህ ሁለት ረካዓ ነው እንጂ አልችልም ብለህ መስገድ አትችልም። ስለዚህ ምንድን ነው መስተጣዕቱም የተባለው? ቆመ መስገድ የምትችል ከሆነ ቆመ ሀያው፣ ቆመ መስገድ የማትችል ከሆነ ቁጭ ብለህ፣ ቁጭ ብለህ መስገድ የማትችል ከሆነ ተጋድመህ ወሀከዛ በዚህ መልኩ ነው ፈአቱ ሚንሁ መስተጣዕቱም። ሰዎች ግን ዛሬ በተቃራኒው የሚቀለውን ነገር መተው ይቀላል የተባለው መስራቱ ቀሏቸው ይሰሩታል። መተው ይቀላል የተባለው ማለት ነው። መተው ከብዷቸው መስራቱ ቀሏቸው ይሰሩታል። ስሩት የተባለው ነገር ደግሞ ምን ከመሆኑም ጋር አላህ ከማቅለሉም ጋር አላህ Subhanahu Wa Ta'ala ከማግራቱም ጋር አይሰሩትም። ይሄ እንግዲህ የሰው ልጅ ማንነት የሚገልጽ ነው። ስለዚህ አላህ አላዘዘም መተውም ሆነ መስራት ለሚችል እንጂ። ወኢነሁ ለም ዩጅቢር አሐደን አላ ማዕሲየቲን፣ ማንንም ሰው አላህ ወንጀል እንዲሰራ አላስገደደም። ወላ አጠረሁ ኢላ ተርኪ ጣዓቲን፣ እንዲሁም ደግሞ የታዘዘውን ነገር አትስራ ብሎ አላህ Subhanahu Wa Ta'ala ጫና አልፈጠረበትም። قال الله تعالى لا يكلف الله نفسا إلا وسعها፣ አላህ ነፍስን ከምትችለው በላይ አያዛትም አላዘዘምም። وقال تعالى فاتقوا الله ما استطعتم፣ አላህን በምትችሉት መልኩ ፍሩት፣ አይ ትእዛዙን ተግባራዊ ያድርጉለት ማለት ነው። ይሄ ቅድም ባየነው መልኩ። وقال تعالى اليوم تجزى كل نفس بما كسبت لا ظلم፣ ዛሬ የአንዳንዷ ነፍስ በሰራችው ነገር ትመነዳለች፣ በደል የለም አላህ ጋር። إن الله لا يظلم مثقال ذرة፣ አላህ አይበድልም ሰውን። የሰው ልጅ ግን ራሱን ነው የሚበድለው ማለት ነው። فدل على أن للعبد فعلا وكسبا يجزى على حسنه بالثواب وعلى سيئه بالعقاب። እነዚህ የቁርአን አንቀጾች ምን ያመላክቱናል? የሰው ልጅ መስራት የሚችል መሆኑ፣ የሚሰራ መሆኑ፣ በሚሰራው ስራ በመልካሙ ምንዳ በመጥፎ ደግሞ ቅጣት የሚጠብቀው መሆኑን ያመላክተናል። ወዋቂዑ ቢቀዳኢ ላሂ ወቀደሪሂ፣ እነዚህ ነገሮች ደግሞ ሁሉም በአላህ ውሳኔ ነው የሚከሰቱት። ቀዳና ቀደርን አስመልክቶ አህል ሱናን የኻለፉ ቡድኖች አሉ። እነዚህ ቀደርያዎች የሚባሉና ጀብርያዎች ይባላሉ። ሁለት አይነት ማለት ነው። ጀብርያዎችና ቀደርያዎች። ቀደርያዎች የሚባሉት ሁለት አይነት ናቸው። የመጀመሪያዎቹ ዋና አንደኞቹ ጉላት አልቀደርያ ይባላሉ፣ ድንበር ያለፉ። እነዚህ ምንድነው ኢንካር የሚያደርጉት? ትላንትና ከተነጋገርንባቸው መራቲብ አልቀደር ውስጥ የመጀመሪያውን ዒልም የሚለውን ነፍ ያደርጋሉ። አላህ Subhanahu Wa Ta'ala ነገሮችን አያውቅም ይላሉ። አልአምሩ ايش ኦኖፍ ሲከሰቱ ነው የሚያውቀው አላህ እንጂ አያውቀውም ይላሉ። ከመሆኑ በፊት አያውቀውም። ምን ማለት ነው? በአላህ ውሳኔ አይደለም የሚከሰተው ማለታቸው። እነዚህ የሉም አሉ። እነዚህ የሉም ማለት ያኒ እንቀረዱ። የዚህ አይነት አቂዳ የነበራቸው የመጀመሪያዎቹ መስአለተ አልቀደር ላይ ኺላፍ ያነሱት ነበሩ። ከዛ በኋላ ግን ይሄ የእነርሱ አመለካከት አልዘለቀም፣ በዛው ጠፋ። እነሱም ጠፉ፣ አመለካከታቸውም አቂዳቸውም በዛው ጠፋ። ሁለተኛዎቹ ቀደርያዎች የሚባሉት الذين ينكرون خلق أفعال العباد أو أن يكون الله خلق أفعال العباد። ሁለተኛዎቹ አላህ Subhanahu Wa Ta'ala ሰዎች የሚሰሩትን ስራ አልፈጠረውም። بل إن العبد هو الذي يخلق إيش فعله፣ ሰው ራሱ ነው ስራውን የሚፈጥረው። وهو قادر على فعله يعني استقلالا ማለት ነው። እነዚህ ሙዕተዚላዎች ናቸው። ሙዕተዚላ የሚባሉ ጣኢፎች ማለት ነው። እነዚህ ሁለቱ ምን ይባላሉ? ቀደርያዎች ይባላሉ። ቀደርያዎች። ሁለተኛው ሙኻሊፍ في باب القدر لأهل السنة والجماعة ጀብርያዎች ናቸው። ጀብርያዎች እነርሱም በሁለት ይከፈላሉ። ጉላቶች የሚባሉ አሉ፣ ጀህሚያዎች። ጉላት አልጀብርያ የሚባሉት ምንድነው የሚሉት እነዚህ ሰዎች? أن العبد مجبر مطلقا فهو كالريش في مهب الريح። የሰው ልጅ በስራው ላይ ተገዶ ነው፣ ምንም እኽቲያርም ሆነ ምንም ነገር የለውም። ተገዶ ነው የሚሰራው። የሚሰራውም ተገዶ ነው፣ የሚተወውም ተገዶ ነው። ሰላት የማይሰግደውም ተገዶ ነው። ማዕሲያ የሚሰራውም ተገዶ ነው የሚሰራው። የሰው ልጅ ማለት አሉ ላባ በአየር ላይ ተንሳፋ እንዳለችው ነው። ላባዋ ንፋስ ወደ ወሰዳት ትሄዳለች እንጂ በራሷ ምን አትሆንም፣ አቅጣጫ ይዛ አትሄድም። ስለዚህ የሰው ልጅም ልክ እንደዚህ ነው አሉ። እነዚህ ምን ይባላሉ? وهؤلاء ايش غلاة الجبرية وهم من الجهمية وهم ايش الجهمية طيب وهم الجهمية። ሁለተኛዎቹ ምን አሉ? የሰው ልጅ له اختيار في الظاهر ولكنه مجبر في الباطن አሉ።
ላይ ላዩ የሰው ልጅ ምርጫ አለው አሉ። ነገር ግን في الحقيقة ግን ተገዶ ነው አሉ። አልሸሹም ይሽ ዞር አሉ። የሰው ልጅ ዛሂሩ ምንድነው? ምርጫ አለው፣ اختيار አለው አሉ። في الباطن ግን ايش ተገዶ ነው አሉ። ለዚህም ሲባል ምን የሚል اصطلاح አመጡ? ከስብ የሚል اصطلاح አመጡ። ከስብ ማለት ምንድነው አሉ? أي أن العبد محل لفعل الله ማለት ነው። የሰው ልጅ አላህ በሱ ላይ ነው የሚሰራበት እንጂ እሱ አይደለም የሚሰራው። አላህ በሱ ላይ ነው የሚሰራበት አሉ። وليس له الفعل حقيقة፣ የሰው ልጅ ሐቂቃው እሱ አይደለም የሚሰራው፣ ወኢነማ እሱ ከልአላ እንደ መሳሪያ ነው፣ ይሰራበታል በሱ ላይ። እነዚህም ያው ዞሮ ዞሮ ጫወታው የቃላት ይሁን እንጂ ምንድናቸው? ጀብሪየቶች ቁላት ለውጥ የላቸውም ከጀህምዮች ጋር። ለዚህ ሲባል እዚህ አሁን ያነበብነው መትን ላይ ኢማም ኢብን ቁዳማ ረሕመቱላህ ዐለይህ ባለፈውም ባሳለፍነው በኢማሙ አሕመድ አተር ላይ ላ ከይፈ ወላ ማዕና የሚለውም ቦታ ላይና እዚህ ላይም ፈደለ ዐላ አነ ሊልዐብድ ፊዕለን ወከስበን ማለቱ ትክክል አይደለም። ኢማም ኢብን ቁዳማ እነዚህ ለፍዞች ከጠቀሳቸው ሙዕተቀድ አህል ሱና ትክክለኛውን ማዕና መግለጽ ነበረበት። ለምን? አህሉል ቢድዓ ስለሚጠቀሙባቸው። ከስብ የሚለው አስሉ የመጣው ከማን ነው? ከአሻዒራዎች ነው። እነሱ ናቸው ያመጡት። በሰለፎች ግንዛቤ በቁርአን ላይ የመጡ ከስብ የሚሉ አንቀጾች በአጠቃላይ ወይ ደግሞ ነሶች ሁሉም አመልን ነው የሚተኩት። አመል አይ ሐቂቀት ማ የቁሙ ብሂ አልአብዱ ማለት ነው ሚን አልአዕማል። ግልጽ ይሄ ነው። ንሱስ ላይ የመጡ ከስብ የሚሉ ለፍዞች ኢማም ኢብኑ ቁዳማ ከስብ ማለት አሻኢራዎች ምን እየፈለጉበት እንደሆነ ይታወቃል። ስለዚህ ምን መሆን ነበረበት? ኢማ ካነ ዐለይሂ አን የስተዕሚለ ለፍዘ አልዐመል ወኢማ አን ዩበይነ ማዕና አስሰሒህ አልሙራድ ብሂ ፊ ንሱስ አልኪታብ ወሱና፣ ይሄ መሆን ነበረበት አሉ እነሱ። ስለዚህ እነዚህ ከእብኑ ቁዳማ ሙላሐዛ የተያዙ ሙላሐዛዎች ናቸው ይላል። ኢዘን አሻኢራዎች ምንድናቸው ብለናል? በዛሂር የሰው ልጅ ምርጫ አለው፣ በባጢን ግን ምንድነው? ተገዶ ነው የሚሰራው። አይ ለይሰ ለሁ አልፊዕሉ ሐቂቀተን፣ የሰው ልጅ እውነተኛ የሆነ ተግባር የለውም። ወሁወ በል መሐሉን ሊፊዕሊላህ هذه من الطوام። ሱብሃንአላህ የሰው ልጅ አይበላም አይጠጣም ማለት ነው። ላ ኢላሃ ኢለላህ ወቂፍ ዐላ ዛሊክ የፈለከውን በዚህ መልኩ በል። ሙሲባ፣ እንደዚህ አይነት አቂዳ ሙሲባ የሆነ አቂዳ ነው። አላህ Subhanahu Wa Ta'ala ለሰው ልጅ ምን አስብቶለታል? አመል አስብቶለታል። ለሃ ማ ከሰበት ወዐለይሃ መክተሰበት፣ ለሃ ማ ዐሚለት ወዐለይሃ ጀዛእ ማ ዐሚለት ማለት ነው። ወለሃ ጀዛእ ማ ዐሚለት ቢሂ፣ የሰራውም ነገር ምንዳው አለው፣ የተወውም ነገር ማዕሲያም ቢሆን ኸይርም ቢሆን ፈመን ያዕመል ምትቃለ ዘረትን ኸይረን የራ ወመን ያዕመል ምትቃለ ዘረትን ሸረን የራ አላህ እንዳለው ማለት ነው። ለሰው ልጅ በትክክል ራሱ ነው ምን የሚያደርገው የሚተገብረው። ስለዚህ ፊዕል ወደ አላህ ሲጠጋ እንዴት ነው የሚጠጋው ከተባለ ينسب الفعل إلى الله سبحانه وتعالى خلقا وتقديرا። خلقا ايش وتقديرا። አላህ የምንሰራውን ስራ ፈጥሮታል። والله خلقكم وما تعملون፣ አላህ እናንተንም የምትሰሩትንም ነገር ፈጥሯል ብሎናል አላህ። ስለዚህ ወደ አላህ ስናስጠጋ እሱ ፈጥሮታል ወስኖታል ነው የምንለው። አማ عندما ينسب إلى العبد هو فعلا وكسبا ነው። አይ አመለን ራሱ ነው የሚሰራው፣ ራሱ ይሰራል። ምርጫ አለው፣ ፍላጎት አለው፣ ቁድራ አላህ ሰጥቶታል። በዚህ ላይ ሐቂቀተን ራሱ ምን ያደርጋል? ይሰራል። በሰራው ነገር ይጠየቃል። نعم وننتقل إلى المسألة التالية። የሚቀጥለው መስአላ ምን አለ? والإيمان قول باللسان وعمل بالأركان وعقد بالجنان يزيد بالطاعة وينقص بالمعصية أو بالعصيان። مسألة الإيمان هذه المسائل أيضا من أقدم المسائل التي اختلف فيها أو خالف فيها المخالفون لمعتقد أهل السنة والجماعة። ይሄ ራሱ መስአለተ الإيمان መጀመሪያ አካባቢ ከተከሰቱ መሳኢሎች ወይም ሙኻለፋዎች ሙኻለፋ ከተከሰተባቸው መሳኢሎች ውስጥ አንዱ ነው። في باب الإيمان معتقد أهل السنة والجماعة ምንድነው? الإيمان قول باللسان ኢማን በምላስ መመስከር ነው። وعمل بالأركان በአካል መተግበር ነው። وعقد بالجنان በልብ መቋጠር ነው፣ አው ማመን ማለት ነው። إذن الإيمان عند أهل السنة والجماعة لها ماذا؟ ثلاثة إيش؟ أركان። ኢማን አህል ሱና ጋር ሶስት ምን አለው? ማዕዘን አለው። አንደኛ በምላስ መመስከር፣ ሁለተኛ በአካል መተግበር፣ ሶስተኛ اعتقاد ايش بالجنان በልብ ማመን ማለት ነው። እዚህ ላይ መስአለተ الإيمان ላይ አሁንም አህል ሱናዎችን የኻለፉ ቡድኖች አሉ። እነዚህ ቡድኖች የመጀመሪያዎቹ ሙርጂዓዎች ሲሆኑ ሁለተኛዎቹ ደግሞ ኸዋሪጆችና ሙዕተዚላዎች ናቸው። ኸዋሪጆችና ሙዕተዚላዎች። የአህል ሱና አቂዳ ምንድነው ብለናል? ኢማን ከሶስት ነገር ይገነባል። በምላስ መመስከር፣ በአካል መተግበር፣ በልብ ምን ማመን። በአካል መተግበር የሚለው ስራ ጣዓ ማለት ነው። ركن في الإيمان أو جزء في الإيمان ولا يصح الإيمان إلا بالعمل። ኢማን ያለ ተግባር የለም እንደ አህል ሱነቲ ወልጀማዓ። ከሶስቱ አንዱ ከጎደለ አንድ ሰው ኢማኑ ትክክል አይደለም አህል ሱና ጋር። ሙርጂዓዎች አሁንም ሁለት ናቸው። ሁለት አይነት ሙርጂዓዎች ናቸው። غلاة المرجئة وكذلك مرجئة الفقهاء። غلاة المرجئة ድንበር ያለፉ ሙርጂዓዎች ምን ይላሉ? الإيمان هو المعرفة አሉ። እነዚህ ደግሞ ጭራሽ በልብ ላይ ማወቅ ብቻ ነው አሉ። አንድ ሰው በልቡ ካወቀ هذا مؤمن كامل الإيمان ኢማኑ ሙሉ ነው አሉ። በልቡ ካወቀ አንድ ሰው አላህ መኖሩ በልቡ ካወቀ هذا مؤمن كامل الإيمان ما يحتاج ሌላ ወሬ አያስፈልግም። በእነዚህ ሰዎች አባባል ፊርዓውን ምንድነው? ፊርዓውን ምንድነው? ፊርዓውን ምንድነው? مؤمن كامل الإيمان ኢማኑ ሙሉ ነው ማለት ነው በእነዚህ በሙርጂዓዎች አባባል። ለምን ምንድነው የሚለው ፊርዓውን ሌላስ وجحدوا بها واستيقنتها أنفسهم ظلما وعلوا። ፊርዓውን ያውቃል እኮ ውሸቱን ነው። أنا ربكم الأعلى የሚለው ሙካበረተን ነው እንጂ ሐቂቃ አላህ መኖሩን እኮ ያውቃል። መጨረሻ ላይ አምኛለሁ አለ። እነዛ በእኔ እስራኤሎች ባመኑበት አምኛለሁ። አየሽ አይ ተረፍቱ ማለት አረፍቱ አወቅኩት። ስለዚህ ምንድነው በሙርጂዓዎች አቂዳ ፊርዓውን ምንድነው? مؤمن ايش كامل الإيمان። وكذلك إبليس لعنه الله ምንድነው ማለት ነው? ኢብሊስ ለምንድን ነው በሙርጂዓዎች አካሄድ አማኝ የሚሆነው? مؤمن كامل الإيمان ለምንድን ነው የሚሆነው? قال رب ايش فأنظرني إلى يوم يبعثون لا إله إلا الله بل هو وزاد يا أخي ጭራሽ እንደውም እሱ ከዚህ አልፈዋል እነሱ ከሚሉት ማለት ነው። አላህ ጌታ መሆኑን አውቋል አላወቀም? አውቋል አላወቀም? አውቋል። إذن በእነርሱ አባባል ፊርዓውንም ሆነ ኢብሊስ ምንድናቸው? هذا لوازم مذهبهم ነው። ይሄ لازم مذهبهم። ሙርጂዓቱል ፉቀሃ ምንድነው አሉ? ምንድነው? الإيمان قول باللسان واعتقاد بالجنان አሉ። طيب ኢማን ማለት አሉ ሙርጂአቱል ፉቀሃ የሚባሉት በምላስ መመስከርና በልብ ማመን ነው አሉ። أما الأعمال فليست ركنا من أركان إيش الإيمان أخرجوا العمل عن مسمى الإيمان። እነዚህ ምን ይባላሉ? እሺ ሙርጂአቱል ፉቀሃ ይባላሉ። ኢማሙ አቡ ሐኒፋና የእሳቸው ተከታዮች በስራ ላይ ይሄ ነው። አንዳንድ ዑለማዎች በጣም ብዙ ይታገላሉ ኺላፉ ለፍዝይ ነው በማለት፣ ነገር ግን ምንድነው እነርሱ የሚሉት تارك العمل معرض للعقوبة ይላል። تارك العمل معرض للعقوبة፣ ነገር ግን ምን አይደለም ركن أو جزء من العمل አይደለም። ነን ሙኻሊፎች ናቸው ማለት ነው። የማን የአህሉ ሱና ሙኻሊፎች ናቸው في باب الإيمان። ሁለተኛዎቹ ሙዕተዚላና ኸዋሪጅ፣ ኸዋሪጆችና ሙዕተዚላዎች እነዚህ ታሪፉ ላይ አህል ሱናን አልኻለፉም። ታሪፉ ላይ ምን አሉ? الإيمان قول باللسان وعمل بالأركان واعتقاد بالجنان አሉና ይሄ የማን ታሪፍ ነው? የአህል ሱና። አህል ሱና ጋር ከዚህ ታሪፍ በኋላ መሰረታዊ የሆነ አቂዳ አለ። ምን يزيد وينقص، الإيمان يزيد وينقص، هذا من أصول عقيدتهم في باب الإيمان። ኢማን ይጨምራል ይቀንሳል። وأصحابه متفاضلون፣ የኢማን ባልተቤቶች ይበላለጣሉ፣ እኩል አይደሉም። هذا عقيدتهم، عقيدة إيش؟ أهل السنة أنه يتبعد إذا ذهب بعضه بقي بعضه። ከፊሉ ሄዶ ከፊሉ ምን ሊሆን ይችላል? ሊቀር ይችላል። أصل ኢማኑ ይኖራል። የሰው ልጅ ማዕሲያ በሚሰራበት ጊዜ ኢማኑ ምን ይሆናል? እየቀነሰ ይሄዳል። يزيد بالطاعة وينقص بالمعصية ይላል። እነዚህ ሙዕተዚላዎች ታሪፉ ላይ ልክ ናቸው አሉ። አህል ሱናዎችም ልክ ናቸው። نعم قول باللسان وعمل بالأركان واعتقاد بالجنان አሉና ولكنه كل لا يتجزأ أي لا يزيد ولا ينقص وأهله سواء። ኢማን አይጨምርም አይቀንስም አሉ። አይጨምርም አይቀንስም፣ የታሸገ ነው አሉ። خلاص ታሸገ። በዚህ ዙሪያ የመጡ ስንትና ስንት የቁርአን አንቀጾች አሉ። ሱብሃንአላህ አልዓዚም ኢማን የሚጨምር መሆኑን የሚገልጹ ማለት ነው። ስለዚህ እነዚህ መጡና ምን አሉ? ላ ኢማን አይጨምርም አይቀንስም። ኢማን ኢዛ ذهب بعضه ذهب كله አሉ። አንድ ሰው ኢማኑ ቀነሰ የሚባል ነገር የለም። አንድ ማዕሲያ ከሰራ ይከፍራል አሉ። ولهذا هم ايش كفروا بماذا؟ بالمعاصي أو بالكبائر. مرتكب الكبيرة كافر خارج من الملة وخالد ومخلد في النار አሉ። ወንጀል የሰራ ሰው፣ ዝሙት የሰራ ሰው፣ የሰረቀ ሰው፣ የዋሸ ሰው ካፊር ነው ዱንያ ላይ፣ አኺራ ላይ ደግሞ በጀሃነሙ ዘውታሪ ነው አሉ። ስለዚህ አንድ ሰው ኢማኑ ቀንሷል የሚባል ነገር የለም። ኢማኑ የሆነ ማዕሲያ ከሰራ እንዳለ ነው እንጂ የሚጠፋው ከፊሉ ጠፍቶ ከፊሉ አለ የሚባል ነገር የለም አሉ። ይሄ የማን የኸዋሪጆች አቂዳ ነው። ሁክም ላይ ከሙዕተዚላዎች ጋር ተከላለፉ። ሁክም ላይ ማለት ነው። በመሰረታዊ ታሲሱ ላይ ወይ ደግሞ ታቂዱ ላይ ተስማምተዋል። ምን ኢማን አይጨምርም አይቀንስም፣ ባለቤቶቹ እኩል ናቸው። ከፊሉ ከሄደ ሁሉም ይሄዳል እንጂ ከፊሉ አይቀርም አሉ። ነገር ግን የዚህ ሰውዬ ሁክም በዱንያ ላይ ምንድን ነው አሉ? في منزلة بين منزلتين አሉ። ዱንያ ላይ ሙእሚንም አይደለም ካፊርም አይደለም አሉ። ምን ሆነ? ሀዋ ላይ بين وبين የለም እንደዚህ አይነት። وأما في الآخرة وافقوا الخوارج وأنه مخلد خالد مخلد في النار አሉ። ይሄ የማን የኸዋሪጆች አቂዳ ነው። ኸዋሪጆች በዚህ መስአላ ላይ አህሉ ሱና ምን አደረጉ? ካለፉ። አህሉ ሱናዎች في باب الإيمان ኢማን ማለት ከሶስት ነገር ይገነባል። በምላስ ከመመስከር፣ በልብ ከማመን በአካል ከመተግበር አላህን በመታዘዝ ይጨምራል። አላህን በማመጽ ወይ ደግሞ አላህ ስሩት ያለውን ነገር ባለመስራት ይቀንሳል ይላሉ። ባለቤቶች የኢማን ባለቤቶች በኢማናቸው እኩል አይደሉም። ምን ይሆናሉ? ይለያያሉ። ከፊሉ ሄዶ ከፊሉ ሊቀር ይችላል። إذن قال الله تعالى: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። አላህ ምን አለ? وما أمروا አልታዘዙም إلا ليعبدوا الله አላህን ሊያመልኩ እንጂ مخلصين له الدين አጥርተው ዲንን በአጠቃላይ ለእሱ ለአላህ አድርገው እንጂ አለ። حنفاء أي مائلين من الشرك إلى التوحيد በሐቅ ላይ ቀጥ ያሉ ሆነው ويقيموا الصلاة ሰላትን ሊሰግዱ ቀጥ ሊያደርጉ በቀደም እንደተባለው إقامة الصلاة ማለት إتيان بشروطها وأركانها وواجباتها وسننها وكذلك إيش أداؤها في أوقاتها። إقامة الصلاة ማለት ምንድነው? ጊዜውን መጠበቅ፣ ሸርጡን፣ ሩክኑን፣ ዋጅባቱን፣ ሱነኑን አሟልቶ ምን ማድረግ ነው? መስገድ። ይሄ ነገር ምን አለው አላህ መጨረሻ ላይ እንደሚመጣልን ዲን ብሎታል። ويؤتي الزكاة ዘካ እንዲሰጥ وذلك إيش دين القيمة ይሄ ነው ትክክለኛ ዲን ብሎ ማለት። ስለዚህ አላህ ሰላት መስገድ፣ ዘካ መስጠት ምን ብሎታል? ዲን ብሎታል። الإيمان هو ماذا؟ الدين. نعم. فجعل عبادة الله تعالى وإخلاص القلب وإقام الصلاة وإيتاء الزكاة كله من الدين. الله سبحانه وتعالى فجعل عبادة الله እሱን ማምለክን وإخلاص القلب ልብን በልብ ላይ ስራን ለአላህ ብሎ ማጥራት وإقام الصلاة ሰላትን መስገድ وإيتاء الزكاة ዘካት መስጠት كله من الدين አላህ ከዲን አድርጎታል። وهذا من الإيمان ማለት ነው። وقال رسول الله صلى الله عليه وسلم: الإيمان بضع وسبعون شعبة أعلاها شهادة أن لا إله إلا الله وأدناها إماطة الأذى عن الطريق. ነቢዩ ሙሐመድ صلى الله عليه وسلم الإيمان بضع وسبعون شعبة ኢማን ከ70 እስከ 79 ከ71 እስከ 79 የሚሆን ቅርንጫፎች አሉት አሉ። أعلاها ماذا؟ شهادة أن لا إله إلا الله። ይሄ ምንን ነው የሚያመለክትልን? ማን ስም ወንድሜ? أعلاها شهادة أن لا إله إلا الله ምን ያመለክታል? ቅድም ካልነው ውስጥ ማን ስምህ? አንተ ከአብዱልአዚዝ ኋላ ማሊያ ማን ስም? አብዱል ወዱድ። لا إله إلا الله አብዱል ወዱድ ሱብሃንአላህ። طيب أعلاها شهادة أن لا إله إلا الله የሚለው ቅድም ካልነው أركان الإيمان ውስጥ የትኛውን ይጠቅሳል? አብዱል ወዱድ። አላህ أنتم لستم معي ሱብሃንአላህ። ኧረ እባካችሁ ተው። ممتاز ኮረጃ ነው ወይስ ወህይ መጣ? يا سلام በምላስ መመስከር ممتاز። አብዱል ወዱድ አሁን አየህ ወደ ስምህ ተመለስክ። እሺ انتبه አይንህም ጆሮህም ልብህም እዚህ። أيوه أحسنت ممتاز. طيب إذن أعلاها شهادة أن لا إله إيش إلا الله አለ። ይሄ ምንድነው ብለናል? የመጀመሪያውን ሩክን ይይዝልናል። أي قول باللسان ممتاز. طيب وأدناها إماطة الأذى عن الطريق። أدناه ማለት ከታች የታችኛው ምንድነው? إماطة الأذى عن الطريق ከመንገድ ላይ ሰዎችን አዛ የሚያደርግ ነገር ማስወገድ ነው አለ። ማስወገድ ከሰዎችን አዛ የሚያደርግ ነገር ማስወገድ። ሸኪብ أيوه ጀማል የትኛውን ከቅድም ካልናቸው ከሶስቱ ውስጥ የትኛውን ነው የሚያመላክትልን? إماطة الأذى عن الطريق። ኢማን በሶስት መሰረታዊ ነገሮች ይቆማል ብለናል። በምላስ መመስከር፣ በልብ ማመንና በአካል መተግበር። ስለዚህ ይሄኛው የነብዩ መሐመድ صلى الله عليه وسلم ንግግር الإيمان بضع وسبعون شعبة أعلاها شهادة أن لا إله إلا الله قول باللسان ብለናል። وأدناها إماطة الأذى عن الطريق የታችኛው ደግሞ ከመንገድ ላይ ሰዎችን አዛ የሚያደርግን ነገር ማስወገድ ነዋል። ይሄ የትኛው ውስጥ ይገባል? ጀማል አብዱልዋሃብ ካንተ ኋላ ያለው ወንድሜ፣ أيوه እሱ አንተ አቲ ራስ አዎ ንካው። ማን ነው ስምህ? ኢምራን። يا سلام يا ኢምራን قل ኪታቡ እያየህ ነው ወይስ እያየኸው ነው? በላ طالب العلم ነው የምትመጣ ደረሳ ነህ አይደለ? ደረሳ አይደለም? አይደለሁም። ኧረ ደረሳ ነህ አንተ አትፍራ። ገርሞ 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 ይገርማል። أيوه ማን ልበል ወንድሜ? መሐመድ أحسنت።
ሙምታዝ፣ በአካል መተግበር። ጀዛከላሁ ኸይረን ሙሐመድ፣ ሸረሐ አላሁ ሰድረክ፣ አላህ ልብህን ይክፈትልህ። ማሻአላህ። ይሄ እኮ በጣም ቀላል ነው ማለት እኛ ልባችን ሌላ ቦታ አናድርግ፣ የሆነ ከባድ ነገር አድርገን ነገሮችን አናስብ። በጣም ቀላል ነገሮች ናቸው። በጣም ቀላል ነው። የኢማን መሰረቶች ሶስት ናቸው ብለን በምላስ መመስከር፣ በአካል መተግበርና በልብሽ ማመን ነው ብለናል። በሌላ ሪዋያ ላይ ወልሐያኡ ሹዕበቱን ايش من الإيمان። ሐሰን ከኋላ ወንድሜን ንካው። ማነው ስምህ አንተ? አይዋ ተካ፣ የአባቴ ስም እንዳታሳፍረኝ። ያ አላህ፣ አላህ ይውደድህ። እሺ፣ ወልሐያኡ ሹዕበቱን ሚነል ኢማን፣ ሐያ አሉ የኢማን ክፍል ነው አሉ። ሐያ ይሄ እስከ ሶስቱ የትኛው ውስጥ ይገባል? ሙምታዝ ተካ፣ አሕሰንት። እንኳን ሞክሼ ሆንክ አባቴ። አሕሰንት። ያ ሰላም። በልብሽ ማመን፣ በልብ ማመን። ያ ኸይረዲን፣ ያ ሰላም፣ ማሻአላህ። ሰዎች አየህ አቂዳ ሙምታዝ ራይት ራይት ሰጣቸዋለን ኢንሻአላህ። ናም طيب وقال رسول الله صلى الله عليه وسلم إن صلفنا فجعل القول والعمل من الإيمان ተግባርና ንግግርን ከምን አደረጉ ነብዩ መሐመድ صلى الله عليه وسلم ከኢማን አደረጉት። وقال الله تعالى وإذا ما أنزلت سورة فمنهم ምዕራፍ በወረደ ጊዜ ከእነርሱ ውስጥ አለ من يقول የሚል አለ أيكم زادته هذه إيمانا ከእናንተ ውስጥ ለመሆኑ ለማን ነው ኢማኑ የጨመረለት ይሄ የቁርአን አንቀጽ የሚል አለ የሚል አለ። ከእናንተ ውስጥ ለመሆኑ ለማን ነው ኢማኑ የጨመረለት? ማን ወንድሜ ስምህ ማን ነው? ካንተ ኋላ ስም አዎ ማን ስም አንተ አልነካውም። አዎ አንተ ኑሩ ነወረ الله ቀልበክ በል። ይሄ የቁርአን አንቀጽ ቅድም ካልነው ውስጥ ምን ያመለክታል? ምን ያመለክታል? የአህል ሱና አቂዳ በኢማን ላይ وإذا ما أنزلت سورة فمنهم من يقول أيكم زادته هذه إيمانا። ይሄ በነብዩ በመሐመድ ላይ የተወረደው ቁርአን ከእናንተ ውስጥ ለመሆኑ ለማን ነው ኢማኑ የጨመረለት? ቅድም ካልነው ውስጥ ምን ያመለክታል? ሞራል ይነካል። አብዱ ቆይ ጀማል ና ምን አማርኛ ጠፋ? አማርኛ ጠፋ? ምንድነው የሚያመለክተው? ምን ይጨምራል? አሕሰንት። ኢማን ምን የሚሆን መሆኑ የሚጨምር መሆኑ፣ ኢማን የሚጨምር መሆኑ። ንቁሳኑል ኢማን የኢማን መጉደል በነስ አልመጣም። ነገር ግን በምን በመፍሁም ነው የምንረዳው ማለት ነው። አዩ ሸይእን ኢዛ ዛደ ለዚመ ማዳ ነቅሱ። የሚጨምር ነገር ሁሉ ምን ይሆናል? ይቀንሳል። የጨመረ ነገር ሁሉ ምን ይሆናል? ይቀንሳል። ኢዘን ምን አለን? እነዚህ ሰዎች ፈአመ الذين آمنوا فزادتهم إيمانا وهم يستبشرون፣ እነዚያማ ያመኑት ኢማናቸው ይጨምርላቸዋል። በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የተወረደ አንቀጽ ማለት ነው። ቁርአን ኢማናቸውን ይጨምርላቸዋል። هذا صريح፣ ይሄ በግልጽ ነው የነገረን ማለት ነው። وهم يستبشرون نعم፣ እነርሱ በዚህ አንቀጽ በሚወርደው በሙሐመድ ላይ በሚወርደው አማኞቹ يستبشرون يفرحون። ይሄ የምን ምልክት ነው? የኢማናቸው መጨመር ምልክት ነው ማለት። እነዛስ ቀልባቸው ይኮማተራል፣ ቆዳቸው ይኮማተራል። አማኞችስ ينشرح صدورهم ልባቸው ይከፈታል፣ ይደሰታሉ። لماذا؟ لأن إيمانهم ماذا يزيد ኢማናቸው ስለሚጨምር ማለት ነው። وقال رسول الله صلى الله عليه وسلم ምን አሉ የአላህ መልእክተኛ? يخرج من النار ከእሳት ይወጣል من قال لا إله إلا الله وفي قلبه لا إله إلا الله ያለ ሰው وفي قلبه በልቡ ላይ مثقال برة أو خردلة أو ذرة من الإيمان በልቡ ላይ مثقال برة ማለት የስንዴ ፍሬ ያክል፣ خردلة ቅንጣት ማለት ነው። ذرة ሁሉም ያው ተቀራራቢ ማዕና ነው ያላቸው። ምን ለማለት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ንግግራቸው በሰዎች ልብ ውስጥ ያለ ኢማን يتفاضل፣ በሰዎች ልብ ውስጥ ያለ ኢማን ምን አይደለም፣ ደረጃው እኩል አይደለም። يتفاضل፣ አንደኛው ኢማኑ እንደ ተራራ ሊሆን ይችላል። አንደኛው ግን የቅንጣት ታክል ኢማን በልቡ ላይ ሊኖር ይችላል። የስንዴ ፍሬ ያክል ኢማን በልቡ ላይ ሊኖር ይችላል። የአቡበከር ኢማንና የአንድ ተራ ሰው ኢማን የት ታገናኘዋለህ? ሱብሃንአላህ። ተራራ ከምን ጋር? ከቅንጣት ጋር ነው የምታወዳድረው ማለት ነው። ስለዚህ እሺ ወሁም ሙተፋዲሉነ ፊ ኢማንህም በኢማናቸው ይበላለጣሉ ይለናል። ويجب الإيمان بكل ما أخبر به النبي صلى الله عليه وسلم وصح به النقل عنه فيما شاهدناه أو غاب عنا። ይሄ ደግሞ الإيمان بالغيبيات ይባላል። ይሄኛው الإيمان بالغيبيات በሩቅ ነገሮች ማመን፣ በቁርአንና በሐዲስ ላይ የተነገሩ እኛ በስሜት ሐዋሳችን ምን ያላደረግናቸው፣ ያልዳሰስናቸው፣ ያላየናቸው፣ ያልቀመስናቸው ወይም ምን ወይ ያልሰማናቸው ማለት ነው። ግልጽ አለ። እነዚህ ነገሮች ገይብያት ይባላሉ። ويجب أي من معتقد أهل السنة والجماعة هو الإيمان بما أخبر الله به أو أخبر به رسوله محمد صلى الله عليه وسلم من أمور الغيبيات ማለት ነው። ስለ ሩቅ ነገር ግልጽ አለ። የሩቅ ሚስጥር በቁርአንም ይሁን በሐዲስ የተነገረ ነገር ከሆነ አህሉ ሱናዎች ተቀብለው ያጸድቃሉ። ሙኻሊፎች ግን ምንድነው ነው የሚሉት? አይ ይሄ ነገር አቅል አይቀበለውም ይላሉ። አቅል አይቀበለውም ብለው ኢንካር ያደርጋሉ። ስለዚህ ምን አለ? ما أخبر به النبي صلى الله عليه وسلم وصح به النقل أي النقل سواء كان القرآن أو حديث نعم فيما شاهدناه ያየነው أو غاب عنا ወይ ደግሞ ከኛ የራቀ እኛ ያላየነው نعلم እናውቃለን أنه حق وصدق እውነት ነው። لأن النبي صلى الله عليه وسلم لا ينطق عن الهوى إن هو إيش وحي يوحى። የአላህ መልእክተኛ ከልብ ወለድ የሚናገሩ አይደሉም። ኢዘን ይሄ ነገር እሳቸው ተናግረውታል ከተባለ ሰሂህ ነው፣ ከእሳቸው የተገኘ ነው ከተባለ አንተ ማዕናው ቢገባህም ባይገባህም አእምሮህ ቢደርስበትም ባይደርስበትም አምነህ መቀበል ግድ ነው ማለት ነው። አምነህ መቀበል ግልጽ አለ። ማዕናው ታውቀዋለህ። ይሄ أمور الغيبيات ነው። في الأمور الغيبيات ማዕናው ግልጽ ነው። ነገር ግን አቅልህ አይገባውም እንዴት እንደሆነ ማለት ነው። ግልጽ አለ። ሐታ በከይፍያው በአስማኡ ሲፋት ላይ ብቻ ሳይሆን في الأمور غيبيات ላይ አታውቀውም ከይፍያው ማለት ነው። ምን ታደርጋለህ ግን? ተስተስሊም ታምንበታለህ ተቀብለህ ማለት ነው። نعم وفي ذلك سواء في ذلك ما عقلناه وجهلناه ولم نطلع على حقيقة معناه። ያ ነገር ማናቀው ቢሆን የሚገባንም ቢሆን የማናቀውም ነገር ቢሆን ራሱ የሩቅ ምስጢር የሆነ ነገር ነብዩ ከተናገሩ እንዲህ ነው ካሉ ሰምዐን ወጣዐተን አዎ ሐቅ ነው እንላለን ማለት ነው። مثل حديث الإسراء والمعراج የነብዩ መሐመድ صلى الله عليه وسلم ጉዞ يعني الإسراء هو السير في الليل የሌሊት ጉዞ ማለት ነው ኢስራእ። والمعراج هو عروجه إلى السماوات በዚያኑ ሌሊት ወደ ሰማያት መውጣታቸው ከሰባት ሰማይ በላይ ወጥተው ከአላህ Subhanahu Wa Ta'ala ጋር ተገናኝተው ሰላት ይዞ መምጣታቸው ማለት ነው። ይሄ ምን ይባላል? አልኢስራ ወልሚዕራጅ። በአንድ ቀን ሌሊት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ከቤታቸው ከተኙበት ጅብሪልና ሚካኤል ገብተው ይዘዋቸው ወደ የት ቤተል መቅደስ ሄዱ። ከዚያ በኋላ በጅብሪል ጓደኝነት ወደ አላህ ጋር Subhanahu Wa Ta'ala ጋር በእንግድነት ተጠርተው ሄደው አላህ ሽልማት ሰጥቷቸው ይዘው ተመልሰዋል። ይሄ አህሉ ሱናዎች ሙሉ በሙሉ ተቀብለው ያምኑበታል። ሌሎቹ ላ هذا لا يتصور ይላሉ። አቅል ይሄ ሊቀበለው የሚችለው ነገር አይደለም። ሰው በአንድ ሌሊት እንዴት ከመካ ወደ ቤተል መቅደስ ሄዶ እንደገና በዛው ሌሊት ደግሞ ወደ ሰባት ሰማይ ከዚያም በላይ ሄዶ ከአላህ ጋር ይሄ እብደት ነው አሉ። هذا ايش جنون። ይሄ ምንድነው? የኢማን ማጣት ነው። አህሉ ሱነት ወልጀማዓ ይሄንን ባለበት ሁኔታ ተቀብለው ያምናሉ። أنه كان يقظة في الجسد وليس منام። الإسراء والمعراج በእውናቸው ነበረ፣ በመናማቸው ሳይሆን በእውናቸው በጀሰዳቸው ነበረ፣ በሩሓቸውና በጀሰዳቸው ነበረ ብለው ያምናሉ ማለት ነው። نعم وكان يقظة لا مناما فإن قريشا أنكرته وأكبرته ولم تنكر المنامات። ቁረይሾች ይሄን ነገር ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንቀበልም አሉ። መናም አይቻለሁ ሲባል አዎ እውነት ነው ይላሉ። ነገር ግን ይሄንን ዞር በሉ ከዚህ ብሎ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አስተባበሏቸው ማለት ነው። ومن ذلك أن ملك الموت لما جاء إلى موسى عليه السلام ليقبض روحه لطمه ففقع عينيه فرجع إلى ربه فرد عليه عينه። ከዚሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከነገሩን ከሩቅ ሚስጥር ውስጥ መለከል መውት ወደ ነቢዩላህ ሙሳ ይመጣል። ሐዲስ في الصحيحين ወደ ነቢዩላህ ሙሳ ይመጣል፣ ሩሓቸውን ሊያወጣ ማለት ነው። ነቢዩላህ ሙሳ ይዘው ተዋ ያደርጉታል፣ በጥፊ አይኑን ያወጡበታል። ከዚያ በኋላ መለከል መውት ወደ አላህ Subhanahu Wa Ta'ala ጋር ይሄዳል። አላህ አይኑ ወደ ነበረበት ይመልስለታል። ከይፍ አትበል፣ ነዓም ትላለህ ማለት ነዓም ነዓም። ለምን ያንተ አእምሮ አንድ challenge የሆነ ምን አይሰራም፣ equation አይሰራም። ታውቃላችሁ፣ challenge የሆነ equation የሆነ ነገር ሲመጣብህ تتوقف استسلام ታደርጋለህ። መምህርህ የሆነ ፊዚክስ ወይም ደግሞ የሆነ maths አንድ ሁለት ሶስት ፎርሙላዎችን አልፈህ ተጠቅመህ የምትሰራው ነገር ሲሰጥህ ትሞክር ትሞክርና የጭንቅላትህ ሙቀት ሲጨምር ዝም ብሎ ወረቀቱን ትሰጠዋለህ ማለት ነው። ያቅታል። ከዛ በኋላ ሲመጣ ወረቀቱ X ሆኖ ይመጣል። X ሆኖ ሲመጣ ምን ትላለህ? هل تتهم أستاذك أو تتهم ايش علمك? ያው እውቀትህን ነው የምታወግዘው ወይስ መምህሩን ነው የምታወግዘው? ያንተን እውቀት፣ ያንተ የእውቀት ደካማነት ስላላወቅኩት ነው ምን የሆንኩት X የሆንኩት ነው የምትለው ማለት ነው እንጂ لا تجادل አትከራከርም። ያንተ አእምሮ የሰው ልጅ አእምሮ ምንድነው? ውስን ነው፣ በጣም ውስን ነው ማለት ነው። ከተወሰነለት ሀድ በላይ መሄድ አይችልም። ስለዚህ ሁሉን ነገር አእምሮዬ ላይ በትክክል ተሰውር ላደርገው ይገባል የሚል ነገር አይሰራም። ይሄ የአህል ሱና የአማኞች እምነት አቋም አይደለም። ነብዩ ተናገሩ አይደል? ምንም ይሁን ምን አው ትላለህ። ነዓም ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም ትላለህ። ወሁወ ሳዲቁ አልመስዱቅ። ነዓም طيب ومن ذلك أشراط الساعة ከሩቅ ምስጢሮች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከነገሩን ከሩቅ ምስጢሮች ውስጥ مثل خروج الدجال ደጃል የሚወጣ መሆኑ في آخر الزمان ሁሉም ነቢይ አስጠንቅቋል። ከሱ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ኡመታቸውን አስጠንቅቋል። በል እያንዳንዱ ሰው በሰላቱ ውስጥ ከሱ ፊትና እንዲጠበቅ ዱዓ እንዲያደርግ አስተምሯል የአላህ መልእክተኛ ማለት ነው። ونزول عيسى بن مريم كذلك አህል ሱናዎች ዒሳ በመጨረሻው ዘመን ላይ في آخر الزمان ዒሳ ይመጣሉ፣ ዒሳ ይመጣሉ፣ 40 ዓመት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ይዳኛሉ። ከዚያ በኋላ ደጃልን ይገሉታል። طيب فيقتله ማለት ደጃልን ነቢዩላህ ዒሳ እንደሚገሉት አህሉ ሱናዎች ያምናሉ። وخروج يأجوج ومأجوج ያእጁጅና ማእጁጅ የሚባሉ ፍጥረታቶች አሉ። ፍጥረታቶች ማለት ነው። ይህን ምድር የሚያበላሹ የሆኑ ሱብሃንአላህ አልዓዚም። وخروج الدابة ከዚያ በኋላም እንስሳ في آخر الزمان እንስሳ ትወጣለች፣ በየሰው ላይ ምን ታትማለች። ይሄ ሸቅይ ነው ይሄ ሰዒድ ነው እያለች ማለት ነው። እንደዚህ ማህተም የምታረግ ትመጣለች። ግንባርህ ላይ ሸቅይ፣ ግንባርህ ላይ ሰዒድ። አላሁ አክበር፣ አላህ ይጠብቀን። ይህንንም አምነው ይቀበላሉ። ወጡሉዕ الشمس من مغربها كذلك አህሉ ሱናዎች ፀሐይ ከመግቢያዋ ትወጣለች ብለው ያምናሉ። هذا آخر ما يكون من أشراط الساعة ነው ይሄኛው። ይሄ የመጨረሻው ማለት ነው። خلاص ከዚህ በኋላ ተውበት አላህ አይቀበልም። ፀሐይ ከመግቢያዋ ከወጣች የተውበት በር ይዘጋል። وأشباه ذلك مما صح به النقل ይሄና እነዚህን የመሳሰሉ ሙኻሊፎች አቅል የማይቀበላቸው ነገሮች ናቸው ብለው ያስተባበሏቸው ፍልስፍና ውስጥ ያሉ እንደነ ሙዕተዚላ የመሳሰሉት አይቀበሉም። እንደዚህ አይነት ማለት ነው። እንደነዚህ አይነት ገይብያቶችን አይቀበሉም። አህል ሱነት ወል ጀማዓ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተነገሩበት መልኩ ተቀብለው አምነው ይቀበሏቸዋል፣ ያረጋግጧቸዋል። ወዐዛቡል ቀብሪ ወነዒሙሁ ሐቁን ከዛሊከ አህል ሱናዎች የቀብር ቅጣትና እንዲሁም ደግሞ የቀብር ውስጥ መጣቀም ሐቅ ነው ይላሉ። ወቀድ استعاذ النبي صلى الله عليه وسلم منه የአላህ መልእክተኛ ከቀብር ቅጣት አላህ እንዲጠብቃቸው ዱዓ አድርገዋል። ኡመታቸውንም እንዲጠበቅ ዱዓ እንዲያደርግ መክረዋል፣ አስተምረዋል። ወአመረ به في كل صلاة በየሰላቱ ሁሉ እያንዳንዱ ሰው اللهم إني أعوذ بك من عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال። ይሄ ዱዓ በየሰላቱ ላይ የእሳቸው ተከታይ የሆነ ሰው እንዲያደርገው አስተምሯል። وفتنة القبر حق كذلك የቀብር ፊትና እውነት ነው ብለው ይቀበላሉ አህል ሱናዎች፣ ያምናሉ ማለት ነው። وسؤال منكر ونكير حق كذلك በቀብር ውስጥ ነኪርና ሙንከር የተባሉ መላኢካዎች አንድ ሰው ልክ ተቀብሮ የቀበሩ ሰዎች አፈር አልብሰውት ከሱ ዞር ሲሉ መላኢካዎች ይመጣሉ፣ ያስቀምጡታል። ከዚያ በኋላ ይጠይቁታል። من ربك وما دينك ومن نبيك። እነዚህ ሶስቱ ጥያቄዎች በቀብር ውስጥ ይጠየቃል የሰው ልጅ። طيب በዱንያ ላይ ኢስቲቃማ የነበረ ሰው በላ ኢላሃ ኢለላህ በያዘው መልእክት ላይ ቀጥ ያለ ሰው يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة አላህ ይህን ጥያቄ እንዲመልሱ አላህ ያደርጋቸዋል። ويضل الله الظالمين አላህ በዳዮችን ከሃዲያኖችን ሙሽሪኮችን ያጠማቸዋል። ስለዚህ ቀብር ጥያቄ አለ፣ በቀብር ውስጥ እያንዳንዱ ሰው ይጠየቃል ብለው ያምናሉ ማለት ነው አህሉ ሱናዎች። والبعث بعد الموت حق ከሞት በኋላ መቀስቀስ፣ እነዚህ አሁን የምንላቸው በአጠቃላይ الإيمان باليوم الآخر ማለት ይቻላል እዛ ውስጥ የሚገቡ ናቸው። والبعث بعد الموت حق ከሞት በኋላ መቀስቀስ እውነት ነው ብለው ያምናሉ አህል ሱናዎች። አላህ Subhanahu Wa Ta'ala ሰዎችን ራቁታቸው ልብስ ያልለበሱ ያልተጫሙ ሆነው እሱ ፊት እንደሚሰበስባቸው ምን ያደርጋሉ? ያምናሉ አህሉ ሱናዎች ማለት ነው። ይሄ ብዙ ሙኻሊፎች አቅል አይቀበለውም ብለው ካልፈውታል። وذلك حين ينفخ إسرافيل عليه السلام في الصور በጥሩምባው በሚነፋበት ጊዜ ኢስራፊል ሰዎችን በአጠቃላይ ምን ያደርጋል? ይቀሰቅሳል ማለት ነው። ይቀሰቅሳል። ከቀብራቸው ሁሉም ይቀሰቀሳሉ። ከዚያ በኋላ ይመነዳሉ በስራቸው። فإذا هم من الأجداث إلى ربهم ينسلون የዚያን ጊዜ እነርሱ እኮ ከቀብራቸው ወጥተው ወደ ጌታቸው ይገሰግሳሉ አለ አላህ ከቀብራቸው ወጥተው። ويحشر الناس يوم القيامة حفاة عراة غرلا بهما ሰዎች የቂያማ ቀን ይቀሰቀሳሉ። حفاة ጫማ ያለበሱ ሆነው፣ عراة ልብስ የሌላቸው ሆነው፣ غرلا ያልተገረዙ ሆነው፣ بهما የማይናገሩ ሆነው ይቀሰቀሳሉ። አላህ ይቀሰቅሳቸዋል። ራቁታቸውን አላህ ፊት ይቆማሉ። فيقفون في موقف القيامة ከዚያ በኋላ عرصات القيامة ላይ ይቆማሉ ሁሉም حتى يشفع فيهم نبينا محمد صلى الله عليه وسلم ነብዩ መሐመድ መጥተው ሸፋዓ እስከሚሆኑ ድረስ ለሁሉም ሁሉም አላህ Subhanahu Wa Ta'ala يجمع الله الأولين والآخرين ሁሉንም በዚያ ሜዳ ላይ ራቁቱን አላህ ይሰበስበዋል። ወንድ የለ፣ ሴት የለ፣ ሽማግሌ የለ፣ ወጣት የለ፣ አሮጊት የለ፣ ሽማግሌ፣ ሁሉም አላህ Subhanahu Wa Ta'ala ይቀሰቅሰዋል፣ ህፃን ጭምር። ከዚያ በኋላስ ምን ይሆናል? መውቂፍ አለ ማለት ነው። የዛን ቀን ጭንቅ አለ። በዛ ሁኔታ ላይ ሁሉም ሰዎች ካፊሮች ሳይቀሩ ወደ ነቢያቶች ከነቢላሂ አደም ጀምረው እስከ ነቢዩ መሐመድ ድረስ ይሄዳሉ። ወደ ኖህ፣ ወደ ሙሳ፣ ወደ ዒሳ እያሉ ይሄዳሉ እስከ ነቢያችን መሐመድ ድረስ ሰለላሁ ዐለይሂ ወሰለም። ለምን? አላህ ፍርድ እንዲሰጥና የጀነቱ ወደ ጀነት የጀሃነሙ ወደ ጀሃነም እንዲባል ከዚህ ካለንበት ጭንቅ እንድንወጣ ብቻ አላህ ውሳኔ እንዲሰጥ አማልዱን ብለው ምን ያደርጋሉ? እዚያ ቦታ ላይ ያሉ ህዝቦች በአጠቃላይ ወደ ሸፋ ይሄዳሉ። ወዩሐሲቡሁም አላሁ አላህ Subhanahu Wa Ta'ala ሂሳብ ያደርጋቸዋል። ሁሉንም ሂሳብ ያደርጋል። ያ በዚያ መውቂፍ ላይ ያለ በሙሉ አላህ ይተሳሰበዋል በአንድ ጊዜ። አንተም አንተን ብቻ የሚተሳሰብ ይመስልሃል፣ እኔም እኔም ብቻ የሚተሳሰብ ይመስለኛል። ሁሉንም ኸልቅ አላህ በአንድ ጊዜ ይተሳሰበዋል፣ ያናግረዋል። በመሃል አስተርጓሚ ሳይኖር አላህ Subhanahu Wa Ta'ala ሁሉንም ያናግረዋል፣ ሂሳብ ያደርገዋል። ከአላህ የሚደበቅ ነገር የለም። ተደብቀህ ጨለማ ተገናርገህ የሰራኸው ነገር በሙሉ የዛን ቀን ታየዋለህ። ሰው አላየኝም ብለህ የምታደርገው ነገር በሙሉ የዛን ቀን ታየዋለህ። ሱብሃንአላህ፣ አላሁ المستعان። نعم ወቱንሰቡ الموازين ከዚያ በኋላ የሥራ ሚዛን ምን ይደረጋል? ይመጣል፣ ይቀመጣል። ወቱንሸሩ الدواوين የሰዎች የሥራ መዝገባቸው ይሰጣል፣ ይዘረጋላቸዋል። ወተተጣየሩ ሱሑፉ الأعمال إلى الأيمان والشمائل እያንዳንዱ ሰው የሥራው መዝገብ ወይ በግራው ወይ በቀኙ ይሰጠዋል።
قال تعالى فأما من أوتي كتابه بيمينه እነዚያማ የሥራ መዝገባቸው በቀኛቸው የተሰጣቸው ሰዎች فسوف يحاسب حسابا يسيرا አላህ Subhanahu Wa Ta'ala ገር አድርጎ ነው የሚተሳሰባቸው፣ ያሳልፋቸዋል፣ እለፉ ይባላሉ። አላህ Subhanahu Wa Ta'ala من باب تذكير ነው ምን የሚያደርጋቸው ሂሳብ የሚያደርጋቸው ማለት ነው። وينقلب إلى أهله مسرورا ከዛ በኋላ ከዚህ ሂሳብ በኋላ የሥራ መዝገቡ በቀኙ ይሰጠውና ወደ ቤተሰቦቹ ደስተኛ ሆኖ ይመለሳል። وأما من أوتي كتابه وراء ظهره ሌላኛው ደግሞ የሥራ መዝገቡ ከበስተጀርባው የተሰጠው በግራው የሚሰጠው አለ፣ ከበስተጀርባው የሚሰጠው አለ፣ ደረቱ ተቀዶ ማለት ነው። ነስአል ላህ ሰላመተ ወልዓፊያ። ፈሰውፈ የድዑ ሱቡራ በዚህም ጊዜ ወይ ጥፋቴ ይላል። ወይ ጥፋቴ ምን አለ ያኔ እሺ ብዬ ቢሆን ኖሮ፣ ምን አለ ያኔ የተነገረኝን ነገር ተቀብዬ ሰርቼ ቢሆን ኖሮ፣ ምን አለ ያኔ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ተከትዬ ቢሆን፣ ከቢድዓ ርቄ ቢሆን፣ ከሽርክ ርቄ ወደ ተውሂድ ገብቼ አላህን ብቻ አምልኬ ቢሆን ኖሮ፣ ወይ ጥፋቴ ወይ ጥፋቴ ወይ ጥፋቴ ይላል። ፈየድዑ ሱቡራ ወየስላ ሰዒራ ሰዒር የተባለ ጀሀነም ይገባል አላህ Subhanahu Wa Ta'ala። ወልሚዛኑ ለው ክፈታኒ ወሊሳኑን ሚዛን ሁለት ምኖች አሉት ክንፎች ግራና ቀኝ ማለት ነው። እኛ እዚህ ሳህን የምናስቀምጥባቸው። ከዚያ ደግሞ ሊሳን ማለት ሁለቱ ሳህኖቻቸው እኩል መሆኑና አለመሆኑ የሚያመላክቱ ምኖች ጫፎች እነሱ ማለት ነው አለው። ሐቂቃ ማለት እኛ ሐቂቃው ማዕናው ልክ እኛ የምናውቀው አይነት ማዕናው እኛ የምናውቀው አይነት ሚዛን ነው። ነገር ግን እዛ ያለው ከይፍያው ግን አላህ ነው የሚያውቀው። የዚህ አይነት ሚዛን ይመጣል። توزن به الأعمال ስራ ይመዘገባል፣ ይመዘናል። ስራ የየአንዳንዱ ሰው የስራ መዝገቡ ይመዘናል። ራሱም ይመዘናል፣ ስራውም ይመዘናል፣ ሶስቱም ይመዘናል። ቅድም በሐዲስ ላይ እንዳየነው ወንድማችን እንደነገረን ማለት ነው አብዱላህ ብን መስዑድን አስመልክቶ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ያስቃቸዋል ሲሏቸው يعني من دقة ساقيه የሳቅነው እኮ የባቶቹ ቅጥነት ነው ያሳቀን አሏቸው። والذي نفس محمد بيده وإنهما أثقل في الميزان يوم القيامة من جبل أحد أو كما قال صلى الله عليه وسلم። እነዚህ አሁን በቅጥነታቸው የሳቃችሁባቸው የአብዱላህ ብን መስዑድ ባቶች እኮ የቂያማ ቀን ከኡሁድ ተራራ በላይ ይመዝናሉ አሉ። وهذا يدل ايش أن صاحب العمل يوزن ይመዘናል። سبحان الله العظيم። نعم فمن ثقلت موازينه فأولئك هم المفلحون የሥራ መዝገባቸው ያመዘንላቸው ሰዎች እነርሱ ምኞታቸውን ያገኙ ሰዎች ናቸው። እነሱ ስኬታማዎች እነሱ ናቸው ይላል። ومن خفت موازينه የሥራ ሚዛኑ የጎደለበት ሰው የቀነሰበት فأولئك الذين خسروا أنفسهم في جهنم خالدون እነዚህ ናቸው የከሰሩ የሆኑ የሚባሉት በጀሃነም ውስጥ የሚዘወትሩት እነዚህ ናቸው። ይህ ማለት ሙሽሪኮች ማለት ነው፣ በሽርክ ላይ የሞቱ ሰዎች። ولنبينا محمد صلى الله عليه وسلم حوض في القيامة ለነብዩ መሐመድ صلى الله عليه وسلم ሐውድ አላቸው። ሐውድ ማለት ውሃ ማጠራቀሚያ ገንዳ እንደማለት ነው። እንዴት እንደሆነ ባናውቀውም ግን ማዕናው ይሄ ነው። طيب ምን አለን? في القيامة ماؤه أشد بياضا من اللبن የውሃው ንጣት ከወተቱ ይበልጣል፣ ከወተቱ ይበልጣል አሉ። وأحلى من العسل ጥፍጥናው ከማር ይበልጣል፣ ከማር ይበልጣል። وأبارقه عدد نجوم السماء መጠጫዎቹ በሰማይ ላይ ከሚታዩ ኮከቦች በላይ ናቸው ቁጥራቸው ማለት ነው። ያ ሰላም። من شرب منه شربة አንድ ጊዜ ከዚያ የጠጣ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐውድ ከዚህ ከነብዩ ሐውድ የጠጣ ሰው አንድ ጊዜ ለም የዝመ ባዕደሃ አበዳ ከዚያ በኋላ ጥም የሚባል ነገር አያገኘውም። ጥም የሚባል ሱብሃንአላህ። ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐውድ የሚሄዱ ሰዎች አሉ። የቂያማ ቀን መላእክቶች እየያዙ ወደዛ ይወረውሯቸዋል። ወደዚህ ሐውድ ሲመጡ ማለት ነው። ይዘው ወደዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመቲ ኡመቲ ይላሉ። እንዴ እነዚህ እኮ የኔ ኡመቶች ናቸው፣ ለምን ይባረሩብኛል ይላሉ። ኢነከ ላ ተድሪ ማ አሕደሱ ባዕደከ ተዋቸው። እነዚህ አንተ ከሄድክ በኋላ እኮ በአንተ ዲን ላይ ያመጡትን ነገር አታውቅም። ያመጡት ፈጠራ ያንተን ዲን እንደቀየሩ አታውቅም። እነዚህ ፈጠራ አምጥተው ያንተን ዲን የቀየሩ ሰዎች ናቸው ይባላሉ። سحقا سحقا لمن بدل بعدي ይላሉ። እንደዚህማ ከሆነ አርቁልኝ አርቁልኝ፣ ከኔ በኋላ የኔን ዲን የቀየረ ሰውማ አርቁልኝ እንዳላየው ይላሉ። لا إله إلا الله سبحان الله العظيم። إذن በሱና ላይ የዘወተረ ሰው ነው ምን የሚሆነው የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሐውድ የሚጠጣው ማለት ነው። ወሲራጡ ሐቁን፣ ሲራጥ አላ መትን ጀሃነም፣ በጀሃነም ላይ የተዘረጋ ድልድይ ነው። ይሄ ድልድይ ማለት ከፈረስ ጸጉር የቀጠነ ከሰይፍ የሰላ የሆነ ነው። በዚህ ላይ ሰዎች እንደየስራቸው ያልፋሉ። እንደ ንፋስ የሚያልፋለ፣ እንደ ወፍ በሮ የሚያልፋለ፣ በጮሌ ፈረስ እየጋለበ እንደሚያልፍ ሰው የሚያልፋለ፣ እየሮጠ የሚያልፋለ፣ እየዳህ የሚሄዳለ፣ ከዛሊከ በቂጡ እየተንፏቀቀ ሲሄድ ለሁለት ተከፍሎ ወደ ጀሃነም የሚወረወራለ። ሱብሃንአላህ አልዓዚም። ናም የጁዙሁ አልአብራሩ፣ እዚህ ላይ መልካም ስራ ያላቸው ሰዎች በሱና ላይ ቀጥ ያሉና በተውሂድ ላይ ያሉ ሰዎች ያልፉታል ይሄንን የጀሃነም ሲራጥ። ወየዚሉ አንሁ አልፉጃር፣ ነገር ግን አመፀኞች፣ ከሃዲያኖች፣ ሙሽሪኮች እና አህሉል ቢድዓ ተውበት ሳያደርጉ ባሉበት ሁኔታ ወደ አኺራ የሄዱ ከሆነ ከዚህ ላይ ወደ ጀሃነም ይወርዳሉ ይላሉ። ጠይብ፣ ሌላኛው አህሉ ሱና ወልጀማዓ ከሚያምንባቸው መሳኢሎች ውስጥ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸፋዓ። ወየሽፈዑ ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሸፋዓ ይሆናሉ፣ ያማልዳሉ ማለት ነው። في من دخل النار من أمته من أهل الكبائر فيخرجون بشفاعته بعدما احترقوا وصاروا فحما وحمما። የአላህ መልእክተኛ ሸፋዓ ያደርጋሉ፣ ያማልዳሉ። في من دخل النار፣ እሳት ከኡመታቸው ውስጥ እሳት የገባ በምን بالكبائر ተውሂድ እያለው ነገር ግን ከባኢር የሆኑ ወንጀሎችን ሰርቶ ወደ ጀሃነም የገባ ሰው በወንጀሉ ልክ ሊቀጣ ማለት ነው። እንዲወጣ በአላህ እዝነት እንዲወጣ ያማልዳሉ። من أهل الكبائر ከባባድ ወንጀል የሰሩ ማለት ነው። በተውሂድ ላይ ሆኖ ምናልባት በዝሙት ላይ ያለ፣ በሹርበል ኸምር ላይ ያለ፣ በተለያዩ ከባባድ ወንጀሎች ላይ ያለ በዚያው ከሞተ ይህ ሰው ሙዓረዱን ሊልዑቁባ ጀሃነም ነው። አላህ ጀሃነም ላይ በወንጀሉ ልክ ይቀጣዋል። ነገር ግን لا يخلد في النار በእሳት ውስጥ አይዘወትርም። ይሄ የአህሉ ሱና አቂዳ ነው። የአህሉ ሱና አቂዳ ነው። ነገር ግን ቅድም ኸዋሪጆች በዚህ ላይ አህሉ ሱናን ይኸልፋሉ ብለናል። ለምን خالد مخلد في النار ነው፣ በዱንያ ላይ ደግሞ ካፊር ነው ይላሉ ብለናል። በዱንያ ላይ مرتكب الكبيرة አህሉ ሱናዎች مؤمن ناقص الإيمان ሙእሚን ነው፣ ነገር ግን ኢማኑ ጎደሎ ነው ይላሉ። አኼራ ላይስ تحت المشيئة ነው ይላሉ። ተውሂድ ላይ ያለ ወንጀለኛ ሆኖ ተውበት ሳያደርግ የሞተ ሰው تحت المشيئة إن شاء الله عفا عنه ابتداء አላህ ከፈለገ ከመጀመሪያው አውፍ ብሎ የጀነት ሊያደርገው ይችላል። وإن شاء عذبه بقدر ذنبه ولكنه لم يخلد أو لا يخلد في النار ነገር ግን በምንም ታም በጀሃነም ውስጥ አይዘወትርም ይላሉ አህሉ ሱናዎች። ኢዘን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀሃነም ከገቡ እመቶቻቸው ውስጥ በአላህ በእዝነቱ እንዲያወጣቸው ከተወሰነባቸው ጊዜ በፊት እንዲወጡ ሸፋዓ ያደርጋሉ የአላህ መልእክተኛ ማለት ነው። ፈየኽሩጁነ ቢሸፋዓቲሂ አላህ ይፈቅድላቸውና እንዲወጡ ያደርጋቸዋል። ባዕደማ احتረቁ ከተቃጠሉ በኋላ በጀሃነም እሳት ወሳሩ ፈሕመን ፍም ከሆኑ በኋላ ወሑመመን ወደ አመድነት ከተቀየሩ በኋላ ማለት ነው። ፈየድኹሉነ አልጀነተ ቢሸፋዓቲ ከዚያ በኋላ ወደ ጀነት በሳቸው ምልጃ እንዲገቡ ይደረጋል። ፊ ነሕሪ ልሐያት የሚባል አለ። እዛ ውሃ ውስጥ ይከተታሉ። ነህሉል ሐያት ይሉታል። የህይወት ወንዝ የሚባል ማለት ነው። ከጀሃነም ይወጡና እዚያ ውስጥ ገብተው ወደ ጀነት እንዲሄዱ ይደረጋል። ወሊሳኢር አልአንቢያእ ወልሙእሚኒነ ወልመላኢከቲ ሸፋዓቱን። ከዚያም እንደገና ደግሞ አህሉ ሱናዎች ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ለሌሎችም ነቢያቶች ሙእሚኖችም መላኢካዎችም ሸፋዓ አላቸው ብለው ያምናሉ። ነገር ግን ለሸፋዓ ምን ያስፈልጋል? ሁለት ሸርጥ ያስፈልጋል። አንደኛው ኢዝኑላህ ሱብሓነሁ ወተዓላ፣ ሁለተኛው ሪዳሁ። ጠይብ፣ አንደኛ የአላህ ውዴታ ለዛ ሰው አላህ የሚወድለት መሆን አለበት። ላ የርዳ አላህ ኢላ ሊአህል ተውሂድ፣ አላህ ደግሞ በተውሂድ ላይ ላሉት እንጂ አይወድም ማለት ነው። የመጀመሪያ አላህ ሊወድለት ሸርጥ ነው። ሁለተኛ ነገር ደግሞ አላህ ሊፈቅድለት ሸርጥ ነው። ማንም ሰው እነዚህ ሁለቱ መስፈርቶች ሳይሟሉ ሸፋዓ ሊሆን አይችልም። ይሄ አኼራ ላይ ነው ማለት ነው። ይሄ አኼራ ላይ ነው። ከዚያ በኋላ ሙእሚኖችም መላኢካዎችም ሌሎችም ነቢያቶች ምን ያደርጋሉ? ሸፋዓ ያደርጋሉ። ህፃናቶችም ከዛሊከ ሐፊዞችም ምን አላህ Subhanahu Wa Ta'ala በሸፋዓ ያከብራቸዋል። ያው ሙእሚኖች የሚለው ስለሚገቡ ማለት ነው። ቃለ ተዓላ ወላ የሽፈዑነ ኢላ ሊመን ኢርተዳ፣ እነዚህ አማላጅ ሊሆኑ አይችሉም አላህ ለወደደለት ካልሆነ በስተቀር። ወሁም ሚን ኸሽየቲሂ ሙሽፊቁን፣ እነሱ አላህን ከመፍራት ምን የሆኑ በጣም ልባቸው በፍርሃት የተሞላ የሆኑ ናቸው። እነዚህ አላህ የሚወድላቸውና የሚፈቅድላቸው የሆኑ ሰዎች እነርሱም አህሉ ተውሂዶች ናቸው ማለት ነው። ይሄ አህሉ ሱነቲ ወልጀማዓ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሆነ እንዲሁም ምእመናኖች ሌሎችም ነቢያቶች መላኢካዎችም ጭምር አኺራ ላይ ምልጃ ያላቸው መሆኑን ያምናሉ። ወላ ተንፈዑ አልካፊሩ ሸፋአቱ ሻፊዒን፣ ከሃዲያኖችን የአማላጆች ምልጃ አይጠቅማቸውም። ለአማኞች ነው። ሊአህሊ ተውሂድ ሸፋዓቲ ናኢለቱን ሊአህሊ ተውሂድ የውም አልቂያመት ያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ የኔ ምልጃ የተውሂድ ባልተቤቶች የቂያማ ቀን ያገኟታል ወይ ደግሞ ሸፋዓዬ ታገኛቸዋለች አሉ። ሸፋዓዬ ታገኛቸዋለች። ስለዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸፋዓ ለማግኘት በተውሂድ ላይ መሞት ምንድነው? ሸርጥ ነው። ነክተፊ ቢሃዛ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.